ሰላም ጤና ይስጥልን። የኢትዮ ኒውስ ዩቲዩብ ቻናል ተከታታዮቻችን፣ የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ስልጣን እንዲለቁ የተጠየቀበት ደብዳቤ ደርሶናል። ከዚህ እንደሚከተለው አቀርበዋለሁ። የኢትዮጵያን ሕልውና አደጋ ላይ የጣሉት ጠቅላይ ሚኒስትር አብይ አህመድ ስልጣናቸውን ይልቀቁ። የኢትዮጵያ የለውጥ ሂደት ዋና መሰናክል ጠቅላይ ሚኒስትር አብይ አህመድ ናቸው። ጠቅላይ ሚኒስትሩ እውነተኛ ማንነታቸውን ለመደበቅ ሲሉ ብቻ ኢትዮጵያ ኢትዮጵያ የሚለውን ማራኪ ስነ ቃል በተለያዩ መድረኮች ይጠቀሙ እንጂ ከፍተኛ የሕይወት መስዋዕትነት የተከፈለበትን የስርዓት ለውጥ ትግልና ሂደት ከመጀመሪያ ጊዜ ጀምሮ በማደናቀፍ ላይ የተጠመዱ መሪ በመሆናቸው ከፍተኛ ድጋፍ ሰጥቷቸው በነበረው የኢትዮጵያ ሕዝብ ላይ ታላቅ ክህደት ፈጽመዋል። በመሆኑም በኢትዮጵያ ከፍተኛ የሆነ የዘር ፍጅት፣ ጄኖሳይድና የዘር ማጽዳት ethnic cleansing ወንጀሎች እየተካሄዱ ነው። በአንድ ሳምንት ብቻ በመተከል ከ700 በላይ ንጹሐን ዜጎች በአማራነታቸውና በአገውነታቸው በጅምላ ተጨፍጭፈዋል። ከ200,000 በላይ ተፈናቃዮች ያለ ጠባቂና አይዟችሁ ባይነት ባልባሌ ቦታ ወድቀው የገዳዮቻቸውን የጭካኔ እርምጃ ይጠብቃሉ። ይህ በመሆኑ የዘር ፍጅትና ዘር ማጽዳት ወንጀሎችም አሁንም ተጠናክረው ቀጥለዋል። ይህም ጭፍጨፋ አልበቃ ብሎ ክቡር የሆነ የሰው ልጅ አስክሬን በጅምላ እንደ ቆሻሻ በግሪደር እየተገፋ እንዲወገድ ተደርጓል። ይህ ወንጀል ድርጊት ከኢትዮጵያዊነት፣ ከክርስትና፣ ከእስልምና፣ ከአይሁድነት ሃይማኖታዊ ድርጊቶች ወይም ከማንኛውም ዓለም አቀፍ እምነት ያፈነገጠና የረከሰ አረመኔያዊ ድርጊት እየተከናወነ ያለው ጠቅላይ ሚኒስትሩ በሚመሩት በብልጽግና መንግስት ተባባሪነት ነው። እዚህ ላይ ቅድሚያ ግንዛቤ ሊያዝበት የሚገባው ጉዳይ ልክ እንደ ኢህአዴግ የትህነግ ዘመኑ ሁሉ የብልጽግና መንግስት የኦሮሙማ ጭንብል መሆኑም ልብ ሊባል ይገባዋል። የዜጎችን ደህንነት ቅድሚያ ሰጥቶ የመጠበቅ ግዴታ ያለበት መንግስት ሆኖ እያለ በጸረ ኢትዮጵያዊነቱ የሚታወቀው ኦነግ፣ ኦነግ ሸኔ የሚል የዳቦ ስም ወጥቶለት ከ19 በላይ ባንኮችን በጠራራ ፀሐይ እንዲዘርፍ፣ ለንጹሐን መጨፍጨፍ የሚውል ወታደር እንዲያሰለጥን ሲደረግና በተፈናቃዮች ስም የተላከን እርዳታ ጭምር በተቀናበረ መልኩ እንዲዘርፍ ተደርጓል። ህዝብ በረሃብ እንደ ቅጠል እንዲረግፍ ከማድረግ ባሻገር ይህ አማጺ ኃይል በጅምላ የመጨፍጨፍ ጉልበቱ ይበልጥ እንዲበረታ እየተደረገ ነው። በወለጋና በመተከል እየተከናወነ ያለው የዘር ፍጅት እና ዘር ማጽዳት ወንጀሎች መጀመሪያም በአብይ አህመድ አስፈጻሚዎች በኢትዮጵያ ሱሴ ለማ መገርሳ፣ በሽመልስ አብዲሳና አሻድሊ ሐሰን በኩል ሲከናወን ይቆይ እንጂ የዘር ፍጅቱና የዘር ማጽዳቱ ወንጀል ተባብሶና የጭካኔው አይነት ጨምሮ በጠቅላይ ሚኒስትሩ ቀጥተኛ ትዕዛዝ እየተካሄደ መሆኑ ገሃድ ሆኗል። በብልጽግና ስም በባህር ዳር ላይ ያለው ብአዴን ልዩ ኃይል ወደ መተከል ልኮ ለወገን እንዳይደርስ ጠቅላይ ሚኒስትር አብይ አህመድ አግዶ ህዝብ ማስጨፍጨፉ ሳያንስ አሁን ደግሞ ሱዳን ድንበራችን ስትደፍር ልዩ ኃይሉ ወደ ድንበር መላኩ ግልጽ የሆነ መልእክት ያለው ሲሆን ብአዴን ይህን ትዕዛዝ በጸጋ በመቀበሉ የዘር ማጽዳት ወንጀሎች ቀጥሏል። ይህ የሚያሳየው ብአዴን የአማራ አገው ማህበረሰብ በርስቱና በቀዩ ላይ ግድያ፣ ማፈናቀል ሲፈጸምበት እጁን አጣጥፎ መቀመጡ ለወንጀሉ መፈጸም ፈቃደኛ ከመሆኑ አልፎ ጉዳይ አስፈጻሚ ጭምር ስለሚያደርገው በወንጀሉ ላይ በቀጥታ ተሳታፊ መሆኑን ልብ ይላሉ። በተመሳሳይ ሁኔታ አጠቃላይ ብልጽግና ፓርቲ ውስጥ የተሰበሰቡና ልዩ ልዩ የክልል ፓርቲዎች እንደ ብልጽግና መንግስት አካልነታቸው እነሱም በህግ ተጠያቂዎች ያደርጋቸዋል። በተለይ ደግሞ ይህ በጠቅላይ ሚኒስትር አብይ አህመድ መር የሆነን የተቀነባበረ የዘር ፍጅትና የዘር ማጽዳት ወንጀሎችን ጉዳዩ የሚመለከታቸው ወገኖች በሰላማዊ መንገድ ለመቃወምና ድምፅ ለሌላቸው ድምፅ ለመሆን በተለያየ ጊዜ በጠቅላይ ሚኒስትሩ ትዕዛዝ ብአዴን ተደጋጋሚ አፈና ማካሄዱ እጅግ በጣም ይቆጫል። በአሁኑ ሰዓት ከወለጋና ከቤኒሻንጉል ጉምዝ ብቻ የተፈናቀሉ ዜጎች ቁጥር ከ700 ሺህ በላይ እንደሚሆን የተለያዩ ምንጮች እያሳዩ ሲሆን እነዚህ ተፈናቃዮች በጎዳና፣ በጫካና በልዩ ልዩ ቦታዎች ተበትነው ይገኛሉ። ቀሪዎቹም የአውሬ ራት ሆነው በየጫካው ቀርተዋል። ከሞት የተረፉ ተፈናቃይ ዜጎች መንግስት ተብዬው መልሶ የማቋቋም ግዴታው መወጣት ሲገባው ይባስ ብሎ ሕይወታቸው በጨፍጫፊዎቹ እጅ እንዲወድቅ ሁኔታዎችን ሲያመቻች ይስተዋላል። የተፈናቀሉ ዜጎች ወደ ቀያቸው ተመልሰው መቋቋም ባይችሉ እንኳ በረሃብ እንዳያልቁ የዕለት ጉርስና አልባሳት ድጋፍ እንዳይደርሳቸው ትልቅ መሰናክል ከመሆኑ ባሻገር በዳቦ ስም በሚጠሩት በኦነግ ሸኔ ሁኔታዎች አስቸጋሪ እንዲሆኑ ተደርጓል። በዚህም የዘር ፍጅቱ ወንጀል ኢላማ እንዲሆን የተደረገው ሕዝብ በረሃብ፣ በብርድና ኮሮናን ጨምሮ በልዩ ልዩ በሽታዎች እንዲያልቅ ለከፍተኛ አደጋ ተጋልጧል። ብልጽግና የሚመራው መንግስት ከኦጋዴንና ከአካባቢው ኦሮሞ የሚላቸው በገፍ አምጥቶ አዲስ አበባ ላይ ቤት ሰርቶ ሲያኖራቸው፣ ለካድሬዎቹ ደግሞ በመቶ ሺህ የሚቆጠር የቁጠባ ቤቶች ከአዲስ አበባ ሕዝብ ተነጥቆ ያደለ ከመሆኑ በላይ የራሱ ነገድ ጥቅም ለማስጠበቅ አይኑን በጨው አጥቦ ቢሮዎችን በራሱ ሰዎች እየሞላ ይገኛል። በአጠቃላይ በቅርቡ በወለጋና በመተከል እየተፈጸሙ ያሉት እጅግ በጣም አስጨናቂና እረፍት የሚነሱ ወንጀሎች አነሳን እንጂ በድፍን ኢትዮጵያ ጠቅላይ ሚኒስትሩ ከመጡ በኋላ በሐረር የአማራና የሶማሌ ነገዶች አባላት እንደ በግ ሲታረዱ፣ በጌዲዮን ወገኖቻችን ላይ የዘር ማጽዳት ወንጀል ሲፈጸምባቸው፣ በአጠቃላይ ከጥቅምት እስከ ጥቅምት የዘለቀውና በተለይ ደግሞ የሀጫሉ ሁንዴሳን ሴራ አዘል ግድያ ሰበብ አድርገው በአሩሲ፣ በምስራቅ ሸዋ፣ በሐረር፣ በባሌ፣ በጉራ ፋርዳ በተለያዩ ከተሞች ሰላማዊ ዜጎች በማንነታቸው በሃይማኖታቸው እየተለዩ የደረሰባቸው የዘር ፍጅትና የዘር ማጽዳት ወንጀሎች የጠቅላይ ሚኒስትሩ መንግስት መር ወንጀሎች፣ ሀብት ንብረት ዘረፋና ቤት ንብረት ቃጠሎች መገለጫዎች ናቸው። ለዚህም ድርጊት ዋናው ተጠያቂው ጠቅላይ ሚኒስትሩ ናቸው። የሌባ ዓይነ ደረቅ መልሶ ልብ ያደርቅ እንዲሉ ጉዳዩ አደገኛ እየሆነ ነውና ኃይል ይላክልን ያሉት የሻሸመኔ ከተማ ኃላፊዎች እነ ሽመልስ አብዲሳ አርፈተኛ እያሉ በበላይነት ተሰባስበው በመሩት ጭፍጨፋ እነ እስክንድር ነጋና የባልደራስ ፓርቲ ስራ ባልደረቦችን በወንጀል ከሰው አስረዋቸዋል። እነዚህን ንጹሐን የባልደራስ አመራሮች የህሊና እስረኛ ማድረግ የአብይ መንግስት ቁልፍ ወንጀል ማሳያ ነው። እነ እስክንድርን ማሰር ማለት የኢትዮጵያን ሕዝብ አማራጭ መሪዎች እንዳይኖረው እየተሰራ ያለ ሴራ መሆኑን ሕዝብ በገሃድ እያየ ነው። ይህም የአብይ መንግስት አደርገዋለሁ የሚለውን ምርጫ የፌዝና ያው ከተለመደው የምርጫ ኮሮጆ ግልበጣ የተለየ ሊሆን እንደማይችል ማሳያ ነው። እናም የምርጫ ጉዳይ አስቀድሞ የተበላ ዕቁብ ከሆነ ቆይቷል ማለት ይቻላል። ምክንያቱም ብርቱካን ሚደቅሳ የምትመራው ምርጫ ቦርድ የሚባለውም በማስመሰል ስራ ከተጠመደ ይሄው 3 ዓመቱ ደፍኗል። እውነተኛ ተወዳዳሪዎች አንድም የህሊና እስረኞች ሆነዋል፣ አለያም እንደ ወፍ ተባረዋል፣ ወይም ደግሞ ዛሬም በጫና ውስጥ ናቸው። ምርጫ ለማድረግ ከሁሉም በላይ የኢትዮጵያ ሕዝብ የራሴ የሚለው ህገ መንግስት ቅድሚያ ሊኖረው የግድ ይላል። እውነተኛ ምርጫ ፖለቲካና ነጻ ምርጫ ቦርድ ተቋቁሞ መኖር አለባቸው። በዚህ ወቅት ምርጫ ላድርግ ማለት የኢትዮጵያ ሕዝብ እና እውነተኛ ተቃዋሚ ድርጅቶች ተጨፈኑና ላሞኛችሁ እንደማለት ነው። ለዘመናት ተደፍሮ የማያውቀው የኢትዮጵያ ዳር ድንበር በሱዳን ወራሪ ጦር በይፋ ተጥሶና ወደ 40 ኪሎ ሜትር በላይ ዘልቆ በመግባት የኢትዮጵያ ገበሬዎችን ንብረትና ሰፊ የእርሻ ምርት እየዘረፈ፣ ሰላማዊ ዜጎችን እየገደለና ምሽግ ሰርቶ እየተቆጣጠረ ይገኛል። እንደዚህ ያለው የሱዳን ጦር የኢትዮጵያን ድንበር ጥሶ መያዝ በየትኛውም የኢትዮጵያ ታሪክ ታይቶ ያልታወቀ ሲሆን የጠቅላይ ሚኒስትር አብይ አህመድ መንግስት ከመጋረጃ ጀርባ ከሱዳን ጋር በማሴር የኢትዮጵያን ሉዓላዊነት እያስደፈረ ነው። በተለይ የአገር መከላከያ ሰራዊት ከፍተኛ ተሿሚዎች የአንድ ጎሳ ስብስቦች በመሆናቸው ከአሁን በፊት በተለያዩ ጥናታዊ መጽሔቶች የቀረበ መሆኑና በአገር ሉዓላዊነት ላይ ከመጋረጃ ጀርባ ደባ የአብይ መንግስት የሚወክለው ዲና ሙፍቲን በኢቲቪ እኛ ያስቀመጥነው ግልጽ እና ግልጽ precondition ወደ ነበራችሁበት ተመለሱና በግልጽ እንነጋገር ሲል የራሱን መንግስት አጋልጧል። ምንም እንኳ የአገር ድንበር አልተደፈረም እያሉ ሲዋሹ ቢሰነብቱም እውነቱን ግን ራሳቸው በራሳቸው አንደበት አጋልጠዋል። በአጠቃላይ የሀገራችን ተጨባጭ ሁኔታዎች በወቅታዊ ጉዳዮች ላይ ሰፊና ጥልቅ ተከታታይ ዓለም አቀፍ የዙም ውይይቶች በማድረግ በመጨረሻም ጥር 19 2013 ዓ.ም ጠንካራ አቋም መያዝ ተችሏል። ይህንም ተከትሎ ለሁሉም የሀገራችን ችግሮች ዋናው ግንባር ቀደሙ ሰው ጠቅላይ ሚኒስትር አብይ አህመድ ወደ ዲሞክራሲያዊና ሰላማዊ የስርዓት ለውጥ የሚወስደውን ሂደት ሆን ብለው ያደናቀፉና የዘጉ በመሆኑ በሚገባ የታመነበት ስለሆነ ይህንን መሰረት ባደረጉ ጉዳዮች ላይ የሚከተሉትን ዝርዝር ጉዳዮች የያዘ የአቋም መግለጫ እንደሚከተለው ወጥቷል። 1. ጠቅላይ ሚኒስትር አብይ አህመድ ይህችን ታላቅና ታሪካዊ ሀገር ለመምራት ለአቅመ መንግስት ያልበቁ፣ ኃላፊነት ጭራሽ የማይሰማቸው፣ ትዕቢተኛና ጭራሽ የማይታመኑ መሪ መሆናቸውን አምነው በመቀበል አንድም መንግስት ሊያደርግ የሚገባቸውን የዜጎች ደህንነት የመጠበቅ ጥቂቱን ኃላፊነት እንኳ ለማስከበር አልቻሉም። በኢትዮጵያ ውስጥ እየተካሄደ ያለው የዘር ፍጅት፣ የዘር ማጽዳት ወንጀሎችና ሀብት ንብረት ዘረፋው፣ ውድመቱ ሁሉ መንግስት መር መሆናቸውን በሚገባ በመታወቁና በተለይ ደግሞ በወለጋና መተከል ተባብሶ የቀጠለው አስከፊ ጭፍጨፋ ሙሉ በሙሉ እየተመራ ያለው በቀጥታ በጠቅላይ ሚኒስተሩ መሆኑ ገሃድ ወጥቷል። እንዲሁም ከውጭም በሱዳን በኩል የተፈጸመብን አሳፋሪ ወረራ ሴራ የኢትዮጵያ ሕዝብ በአስቸኳይ አስተባብሮ ለመመከትና ሉዓላዊነታችን መመለስ ለማስከበር ያልቻለው በጠቅላይ ሚኒስትሩ የብቃት ችግር ስለሆነ ጠቅላይ ሚኒስትሩ አብይ በራሳቸው ፍቃድ ሲያምናቸው የከዱትን የኢትዮጵያን ሕዝብ ይቅርታ ጠይቀው ያለምንም ቅድመ ሁኔታ ራሳቸውን ከኃላፊነት በሰላም እንዲያነሱ እንጠይቃለን። 2.
እውነተኛ የሆኑ የፖለቲካ ድርጅቶች፣ የተለያዩ ስብስቦችና ማህበራት አገራችን ኢትዮጵያ የገባችበትን እጅግ በጣም አደገኛ ሁኔታ ግምት ውስጥ በማስገባት የውስጥ መሳሳቦችን ትተውና በጋራ አገራዊ አቋም ዙሪያ አብሮ በመቆም ከላይ በተራ ቁጥር 1 ላይ የተነሱትን ቁልፍ ጭብጦች ግምት ውስጥ በማስገባት ጠቅላይ ሚኒስትር አብይ አህመድ ኃላፊነታቸውን በሰላም እንዲያስረክቡ የየራሳቸውን ያልተቆጠበ ሚና እንዲጫወቱ። 3፣ ከላይ በቁጥር 1 የተጠቀሱትን አሳማኝ ምክንያቶች ባለመቀበል ጠቅላይ ሚኒስትሩ ለሕዝብ ጥሪ ጆሮ ዳባ ልበስ ብለው አሁንም በዚያው በስልጣን ኮርቻው ላይ ለመቀጠል ከወሰኑ የኢትዮጵያ ሕዝብ ራሱ በሚመቸው አደረጃጀት እያደራጀ የተናበበ ህዝባዊ ትግል ማድረግና ራሱን ከመንግስት መርና የተለያዩ ጥቃቶች የመከላከል እርምጃ በመውሰድ በየአካባቢው ራሱን መሪዎች እየመረጠ ትግሉን ማፋፋም እንዲቀጥል። 4፣ በውጭው ዓለም ያለንና ስለ ኢትዮጵያ ሕዝቧ የምንጨነቅ አገር ወዳድ ተቋማት፣ ማህበራት፣ ስብስቦችና ታዋቂ ግለሰቦች በአጠቃላይ የትግሉ የጀርባ አጥንት ሆነው ህብረተሰብ የተናጠል ጥረታቸውን ወደ ጋራ ትግል ማዕከል በማምጣት የሀገራችን የህዝባችንን መጻኢ ዕድል ፈንታ በጋራ ሆነን መወሰን እንድንችል የጋራ የመታገያ መድረክ መፍጠር። 5፣ ጠቅላይ ሚኒስትር አብይ አህመድ የሚመሩት ጦር የአገር መከላከያ ሰራዊት መሆኑ ቀርቶ የኦሮሙማ ጉዳይ አስፈጻሚ ሆኖ ቀርቧል። ይህም በመሆኑ ያለ ቦታው የተኮፈሱ ተሿሚዎቻቸው ከወታደራዊ ስነ ምግባር ውጭ በጣም ርቀው በመሄድ ከወታደራዊ አዛዥነት ወደ ተራ የአብይ ካቢኔት የወረዱ ምልምሎች በመሆናቸው በመከላከያ ውስጥ ያላችሁ እውነተኛ የኢትዮጵያ ልጆች በዚህ ታሪካዊ ወቅት ህዝብ ኃላፊነት ጥሎባችኋልና በያላችሁበት ያላሳለሰ ትግል ታደርጉ ይገባል። 6፣ እስክንድር ነጋና አጠቃላይ የባልደራስ አመራር አባላት የህሊና እስረኛ ተደርገው በእስር ቤት የሚማቅቁበት ለህዝባቸው ድምፅ በመሆናቸው ለህዝባቸው ዲሞክራሲያዊና ሰብአዊ መብት በመታገላቸው መሆኑ ታውቆ የኢትዮጵያ ህዝብ በተለይም የአዲስ አበባ ህዝብ እነዚህን ጀግኖች እንዲያስፈታ የትግል ጥሪ ቀርቦለታል። 7፣ የብልጽግና መንግስት የኢትዮጵያን ህዝብ በሚያወናብድበት ሂደት ሁሉ የመንግስት ጥገኛና ተላጣፊ ሆነው የተሰለፉት እንደ ኢዜማ አይነት አስመሳይ ተቃዋሚዎች ህዝባችንን ከማጭበርበርና ከማወናበድ እንቅስቃሴያቸው እንዲቆጠቡ እናሳስባለን። ይህ ማለት ወይ እውነተኛ ተቃዋሚ ሆነው እንዲቆሙ እና ለእውነተኛ የኢትዮጵያ ዲሞክራሲ ሰላም እንዲታገሉ፣ አለዚያም ሙሉ ለሙሉ የብልጽግና መንግስት አካል መሆናቸውን ለህዝብ ይፋ አድርገው በተቃዋሚነት ስም ህዝብን ከማወናበድ እንዲቆጠቡ እናሳስባለን። 8፣ ጠቅላይ ሚኒስትር አብይ አህመድ አጠቃላይ ሀገራዊ ለውጡን የማደናቀፍ እንጂ የማስቀጠል ፍላጎት ስለሌለው ከጠቅላይ ሚኒስትር አብይ ስልጣን የሚረከበው የብልጽግና አካል እንዲሁም ከልዩ ልዩ ኃይሎች የሚውጣጣው አካል አጠቃላይ ሁሉን አቀፍ ህዝባዊ ሽግግር መንግስት እንዲያቋቁም ብሎም የህዝብ እንደራሴዎች፣ ተቃዋሚ ፓርቲዎች፣ የሲቪል ማህበራት፣ ከተባበሩት መንግስታትና የኢትዮጵያ ጉዳይ የሚያገባቸው ኃይሎች ሁሉ በሂደቱ ላይ በግልጽ በገሃድ ተሳትፈው በሁሉም አካላት ቅቡል የሆነ የህገ መንግስት በኢትዮጵያ ህዝብ ከጸደቀ በኋላ በዲሞክራሲያዊ ምርጫ ሀገሪቱ እንድትሸጋገር የሚያስችል ሁኔታ እንዲፈጠር የሚመለከተው ሁሉ በጋራ መስራት ይኖርበታል። 9፣ በመጨረሻም የኢትዮጵያን የመረከብና የሀገር ባለቤት መሆን ኃላፊነት በዚህ ትውልድ ጫንቃ ላይ እንደወደቀ በመረዳት የኢትዮጵያ ህዝብ በአጠቃላይ የሀገሪቱ ህልውና ለማስከበርና የሀገር ባለቤት ለመሆን ለቆራጥ ትግል በጽናት ቆርጦ እንዲነሳ ጥሪ እናቀርባለን። እግዚአብሔር ኢትዮጵያን ይጠብቅ። ጥሪውን ያስተላለፍነው አንደኛ ሀገራዊ ምክክር አደባባይ ሰሜን አሜሪካ፣ 2 ሀገር አድን ሰሜን አሜሪካ፣ 3 የኢትዮጵያ ህልውና አድን ህብረት ሰሜን አሜሪካ፣ 3 ዓለም አቀፍ የአማራ ህብረት ሰሜን አሜሪካ፣ 5 ሞረሽ ወገኔ የአማራ ድርጅት ሰሜን አሜሪካ፣ 6 ዓለም አቀፍ የኢትዮጵያ ሴቶች ድርጅት ሰሜን አሜሪካ፣ 7 ባልደራስ ለእውነተኛ ዲሞክራሲ የድጋፍ ማህበር በሰሜን አሜሪካ ሰሜን አሜሪካ፣ 8 የመላው ኢትዮጵያ አንድነት ድርጅት መኢአድ የድጋፍ ማህበር በሰሜን አሜሪካ ሰሜን አሜሪካ፣ 9 የአማራ ማህበር በአሜሪካ፣ 10 የታህሳስ 3 መታሰቢያ ለአንድነትና ለዲሞክራሲ በአሜሪካ፣ 11 የሚኒልክ ማህበር በሰሜን አሜሪካ፣ 12 ኢትዮጵያዊነት በሰሜን አሜሪካ፣ 13 አጋር የአማራ ማህበራት ህብረት በአውስትራሊያ ነን። ጥር 19 2013 ዓመተ ምህረት። ውድ የኢትዮ ኒውስ ዩቲዩብ ቻናል ተከታታዮቻችን፣ ለትክክለኛና ወቅታዊ መረጃዎች ሁሌም የዩቲዩብ ቻናላችን subscribe በማድረግ ይወዳጁን። ሁሌም አጥብቃችሁ ስለምትከታተሉን እናመሰግናለን።